እንዴት ናችሁ ቅዱሳን? ይሄ ሁለተኛው ክፍላችን ነው። በመጀመሪያው ክፍል ላይ የሮሜን መልእክት እንዲሁም የጳውሎስ መልእክቶችን ጠቅለል ያለ ሀሳብ ለማንሳት የሞከርንበት አለ። አሁን ቀጣይ የምንመለከተው አንደኛ እና ሁለተኛ ቆሮንቶስ መልእክቶች፣ በዚህ በሁለተኛው ክፍል ላይ አተኩረን የምናየው አንደኛ ቆሮንቶስን ነው። ግን እስቲ እነዚህ አንደኛ እና ሁለተኛ ቆሮንቶስ መግቢያ እንዲሆን በተለይ አንደኛ እና የሁለተኛ ቆሮንቶስ መልእክቶች ዋና ይዘቱ ምንድን ነው? ጳውሎስ ላቀረበው ጥያቄ መልስ መስጠትና ቤተክርስቲያኒቱ ውስጥ ለነበሩ በርካታ ችግሮች መፍትሄና ትምህርት ለመስጠት ታስቦ የተጻፈ መጽሐፍ ነው ማለት ነው። እዚህ ጳውሎስ ያቀረባቸው ማነው እዚህ ለቀረበለት ጳውሎስ ለቀረቡለት ጥያቄዎች መልስ የሰጠበት በቆሮንቶስ ቤተ ክርስቲያን ወይም በቆሮንቶስ አካባቢ ላይ የነበረውን አንዳንድ ችግሮች ለመፍታት መፍትሄ ለመስጠት እንዲሁም ትምህርት ጭምር ለመስጠት ታስቦ የተጻፈ መጽሐፍ ነው። የተነሱ ችግሮች በወቅቱ በቆሮንቶስ ከተማ ውስጥ የነበረው መንፈሳዊ ሕይወት ይጠቁማል። በነገራችን ላይ በጣም ሰፋፊ የሆኑ፣ በጣም ለማንሳት በጣም ከባድ የሆኑ ነገሮች በቆሮንቶስ መልእክት ላይ በጣም ሰፋፊ የሆነ ችግሮች ተነስተዋል። ይሄ ደግሞ መንፈሳዊ ሕይወትን ደግሞ ይጠቁማል። መንፈሳዊ ሕይወትን ይጠቁማል። የ character አንዳንድ የሕይወት አንዳንድ character ኦች ሰፋ ያሉ ችግሮች አሉ። እነዚህ ደግሞ ሕይወታቸውን በምን ቁመና ላይ በምን ሁኔታ ላይ እንደሚገኙ ያሳያል ማለት ነው። በዚህ በሐዋርያው ጳውሎስ ለቆሮንቶስ ሰዎች አራት ደብዳቤዎች እንደጻፈና ቦታውንም ሶስት ጊዜ እንደጎበኘ ከዚህ ጽሑፍ መገንዘብ እንችላለን ማለት ነው። ወደ አራት ደብዳቤዎችን ጽፈዋል። ቦታውን ግን ሶስት ጊዜ እንደጎበኘ እንረዳለን። አንደኛው ጳውሎስ ቆሮንቶስ በሁለተኛው ወንጌል ጉዞ ጉብኝት ቤተክርስቲያኒቱን ተከለ። እንዳትረሱ፣ እነዚህ የመጀመሪያው ጉዞ ላይ የት ነው የተተከለው፣ ሁለተኛው ጉዞ ላይ፣ ሶስተኛው ጉዞ ላይ ሊረሳ አይገባም ማለት ነው። የሁለተኛው ይቺ የቆሮንቶስ ቤተክርስቲያን የተተከለችው በሁለተኛው የወንጌል ጉዞ ነው ማለት ነው። ጳውሎስ በሁለተኛው የወንጌል ጉዞ ላይ የተተከለች ቤተክርስቲያን ነች ማለት ነው። በቆሮንቶስም ለ18 ወራት ቆይቷል። ጳውሎስ ለ18 ወራት ያህል ቆይቷል። ከእርሱም በኋላ አጵሎስም ደግሞ ቆይቷል ማለት ነው። ሁለተኛው በአንደኛ ቆሮንቶስ ምዕራፍ 5 ቁጥር 9 ላይ ከሴሰኞች ጋር እንዳትተባበሩ በመልእክቴ ጻፍሁላችሁ የሚለው ያ መልእክቱ በመጽሐፍ ቅዱስ ውስጥ አልተጨመረም። ለምን እንዳልተጨመረ ምክንያቱ አይታወቅም። ይህ የመጀመሪያ ደብዳቤ መልእክቱ እንደሆነ ይታሰባል እንላለን። ከሴሰኞች ጋር እንዳትተባበሩ። ሁለተኛው፣ ሶስተኛው በቤተ ክርስቲያን ውስጥ ክርክር መኖሩ ከቀሎዌ ቤተሰቦች ሰምቶ ነበር። ቤተ ክርስቲያን ውስጥ ክርክር ነበር፣ አለመግባባት ነበር፣ አለመደማመጥ ነበር። ስለዚህ በቤተ ክርስቲያን ውስጥ ለነበረው ክርክርና አለመግባባት መረጃ ነበረው ማለት ነው። ከዚህ ከቀሎዌ ቤተሰቦች መረጃ ደርሶት ነበር። አንደኛ ቆሮንቶስ እዛው 1:11 ላይ ይናገራል። ደብዳቤም እንደደረሰው 7:1 ላይ ይናገራል። እዛው አንደኛ ቆሮንቶስ ምዕራፍ 7 ቁጥር 1 ላይ ለእነዚህ ሌሎች ጉዳዮች መልስ ለመስጠት ርዕሶች የእግዚአብሔር መንፈስ እንደመራው አንደኛ ቆሮንቶስ ተብሎ የሚታወቀውን መልእክት በመጽሐፍ በጢሞቴዎስ እጅ ወደ ቆሮንቶስ እንደላከውም እናያለን። እዛ አንደኛ ቆሮንቶስ ምዕራፍ 4 ቁጥር 17 ላይ የነበረውን ክርክር፣ የነበረውን አለመግባባት፣ ጸብ፣ መካከላቸው ያለውን አለመደማመጥ፣ አለመከባበር፣ እነዚህ ነገሮች ከሰማ በኋላ ይሄ የመልእክት ተጽፎ በጢሞቴዎስ እጅ ወደ ቆሮንቶስ እንደተላከ እንረዳለን ማለት ነው፣ እንረዳለን። ስለዚህ ይሄ አንደኛ ቆሮንቶስ ተብሎ የሚታወቀው መልእክት በዚህ መንገድ ተጽፏል ማለት ነው። ይህ የሁለተኛው ደብዳቤ መልእክት ልንለው እንችላለን። በቆሮንቶስ ቤተክርስቲያን ሌላ ችግር ተነሳ። የጳውሎስ ሐዋርያት ስልጣን የሚገርም ነው። እዛ ክርክር ነበረ። ክርክራቸውን ለመፍታት ለማስተካከል ያው ያስፈልግ ስለነበረ በዛ ቤተሰብ አማካኝነት መረጃው ከደረሰው በኋላ የሄደበት ርቀትም አለ። የሚገርማችሁ ነገር ከዚህ ቀጥሎ በቤተ ክርስቲያን ውስጥ ሌላ አዲስ ችግር ተነሳ። ምን አይነት ችግር? የጳውሎስ ሐዋርያነትን የሚቃወሙ ሰዎች ተነሱ ማለት ነው። የጳውሎስን ሐዋርያነትን ስልጣኑን የሚቃወሙ ይህን ችግር ጳውሎስ ለመፍታት ጥረት አድርጓል። ግን በጣም የሚገርመው ነገር የቤተ ክርስቲያን መሪዎች እንኳ ከጳውሎስ ጋር አብረው ቆመው ችግሩን ለመፍታት ያደረጉት ጥረት ብዙ አይደለም፣ ብዙ አይደለም፣ ብዙ አልነበረም። ስለዚህ ይሄ ጉዳይ ጳውሎስን የልብ ሐዘን በልቡ ላይ ሐዘን ፈጥሮበታል፣ ሐዘን ፈጥሮበታል እና at least የቤተ ክርስቲያን እንኳ መሪዎች ይሄንን ማስተካከል እየቻሉ ማስተካከል ባለመቻላቸው ይህ ጉዞ ልቡን አሳዝኖት ነበር። ድጋሚ ወደ ኤፌሶን ተመልሶ የልቡን ሐዘን የሚገልጽበት ደብዳቤ ጻፈላቸው። ድጋሚ ማስተካከል አልተቻለም። ድጋሚ ተቃውሞታል። የቤተክርስቲያን ሽማግሌዎች፣ መሪዎች አብረውት ሊቆሙ አልቻሉም። በዚህ ምክንያት ልቡ አዝኖ ስለነበር እንደገና ወደ ኤፌሶን በመመለስ የልቡን ሐዘን ገልጾ ወይም የሚገልጽ ደብዳቤ ጻፈላቸው። እንደገና ይህ መልእክት በቲቶ እጅ ላከው። በቲቶ እጅ የላከው ይሄ ደብዳቤ ውስጥ ጳውሎስ ለመስማት ይጓጓ ነበር by the way። ምክንያቱም በሄደበት በመጀመሪያው በዚህ አንደኛ ቆሮንቶስ ላይ፣ የመጀመሪያ ቆሮንቶስ ላይ ብለን በጢሞቴዎስ እጅ የተላከው ያ ደብዳቤ ላይ ክርክር እንደነበረ ምናምን ብዙ ችግሮች ነበሩበት። ሐዋርያቱን ይቃወሙ ነበር። ቤተክርስቲያን መሪዎች አብረው አልቆሙም። በዚህ ጉዳይ ልቡ አዝኖ ድጋሚ ደብዳቤ ጽፎ የልቡን ሐዘን የሚገልጽ ደብዳቤ ጽፎላቸው በቲቶ እጅ እንደላከው እንረዳለን። ግን የሚገርማችሁ ነገር ይጓጓ ነበረ ጳውሎስ። ማለት ቲቶ ወደ ቆሮንቶስ ሰዎች ይዞት የሄደው ደብዳቤ ምላሹን ይጓጓ ነበር። ምን ይሆን፣ ለውጥ ይኖር ይሆን፣ ተቀይረው ይሆን የሚል ሀሳብ ስለነበረው ማለት ነው። ስለዚህ በቲቶ እጅ ለላከው ደብዳቤ ውጤት ለመስማት በጣም ይጓጓ ነበር። ወደ ጢሮአዳ ወርዶ ወደ ጢሮአዳ ሄዶ የቲቶ መምጣት ይጠባበቅ ነበር እና በጣም የሚገርመው ነገር ቲቶ መልካም የምስራች ይዞ ተመለሰ። ምን አይነት የምስራች? ቤተ ክርስቲያን ለጳውሎስን ምክርና አገልግሎት ዝግጁ መሆኗን ተረዳ እና በብዙ ደስታ በብዙ አስደሳች የሆነ መልእክት ይዞ ነው የተመለሰው ቲቶ ማለት ነው። ቲቶ ማለት ነው። ስለዚህ በመጨረሻ ይሄ የሁለተኛ ቆሮንቶስ የሚባለው መልእክት ጳውሎስ የቀደመውን ሐዘኑን፣ መጽናናቱን፣ አሁን ያለውን ደስታውን ሁሉ የሚገልጽ መልእክት ጻፈ። አንደኛው ላይ ሐዘን ነበረው፣ ምናምን ነበረው፣ ምናምን አለመቀበል ነበረው። ሁለተኛው ላይ ግን ቲቶ ይዞ የመጣው መልእክት አስደስቶታል፣ ፈገግ አስብሎታል። እና ምክንያቱም የቆሮንቶስ ሰዎች የጳውሎስን ምክር የጳውሎስን አገልግሎት ለመቀበል ለመስማት ዝግጁ በመሆናቸው ጳውሎስ የቀደመውን ሐዘኑን በዚህ በትልቅ ደስታ እንደገና መጽናናት እንደቻለ እንረዳለን ማለት ነው። በዚህ ምክንያት ይህ የሁለተኛ ቆሮንቶስ የሚባለው መልእክት እንደተጻፈም እንረዳለን።
በመጨረሻ ወደ ቆሮንቶስ በመሄድ ህብረቱን እንዳጠናከረም በመጽሐፍ ቅዱስ እንረዳለን ማለት ነው። መጨረሻም ወደ ቆሮንቶስ በመሄድ ያለውን ህብረት እንዳጠናከረ፣ መካከላቸውንም ያለውን ችግር ለመፍታት ጥረት እንዳደረገ እንረዳለን። ቤተክርስቲያኒቱ ለኢየሩሳሌም ቅዱሳን የምትልከውን ስጦታ ተቀብሎ እንደወሰደም እንረዳለን። ከዚህ በመቀጠል አሁን የምናየው አንደኛ ቆሮንቶስን ነው። ከዚህ በፊት ያስረዳሁት ወይም ለመናገር የሞከርኩት የአንደኛና የሁለተኛ ቆሮንቶስ አጭር የሆነ መግቢያ ያስቀመጥኩት። ምክንያቱም አንደኛ ቆሮንቶስ እንዴት ተጻፈ? መቼ ተጻፈ? ሁለተኛ ቆሮንቶስ ከምን ተነስቶ ነው ጳውሎስ ሁለተኛ ቆሮንቶስ ብሎ የጻፈው? ይሄ መሰረታዊ ነገር ስለሆነ ለማንሳት ሞክሬያለሁ ማለት ነው። ሌላው ከዚህ ቀጥሎ አንደኛ ቆሮንቶስ ላይ የምናየው አንደኛ ቆሮንቶስ ላይ ጸሐፊው ማን ነው ስንል ጸሐፊው ሐዋርያው ጳውሎስ ነው። ከሶስቴንስ ጋር እንደሆነ እንረዳለን። የተጻፈላቸው በቆሮንቶስ ላለችው የእግዚአብሔር ቤተ ክርስቲያን። ይህ መጽሐፍ ለቅዱሳን የተጻፈ መጽሐፍ ነው። ለቅዱሳን የተጻፈ መጽሐፍ በቆሮንቶስ ላለችው የእግዚአብሔር ቤተ ክርስቲያን ለቅዱሳን የተጻፈ መጽሐፍ መሆኑን እንረዳለን። የተጻፈበት ጊዜ በ55 ዓመተ ምህረት እንደሆነ፣ የተጻፈበት ቦታ ኤፌሶን እንደሆነ፣ የተጻፈበት ቦታ ኤፌሶን እንደሆነም እንረዳለን። የመጽሐፉ ስያሜ በተጻፈላቸው ክርስቲያኖች ስም የተሰየመ ነው። ስለዚህ በዛው በስማቸው ነው ስሙም የተነሳው። ዋናው ሀሳብ ግን ምንድን ነው? በዚህ መጽሐፍ ላይ በአንደኛ ቆሮንቶስ ላይ ዋና ሀሳቡ ምንድን ነው ማለት ዋና ሀሳቦች አሉ። ጳውሎስ ቤተ ክርስቲያኒቱ ስለነበረችበት ሁኔታ ከቀሎዔ ቤተሰብ መግቢያዬ ላይ ስለ አንደኛ ቆሮንቶስ ለማንሳት ሞክሬያለሁ። ከቀሎዔ ቤተሰብ የሰማቸው ከቀሎዔ ቤተሰብ ያገኛቸው መረጃዎች ነበሩ። በመካከላቸው ምን አለመግባባት፣ ክርክር እንደነበረ መረጃ ነበረው። ስለዚህ ችግሮች መልስ እንዲሰጣቸው ጥያቄ ቀርበውለት ነበር። ቤተክርስቲያኒቱ በመከፋፈል ላይ ነበረች። እርስ በርስ አንዱ አንዱን ይከሰው ነበር እና አንዱን አንዱን ይከሰዋል፣ አንዱ አንዱን ይከራከራል። ጉዳያቸውን በማያምኑ ፊት ያቀርቡ ነበር። በጣም የሚያሳፍረው ነገር ዛሬም በዚህ ዘመን እኛ የምንፈተንበት ነገር ስለሆነ ማለት ነው። አንደኛ ቆሮንቶስ ላይ መጽሐፉን ስናይ የቆሮንቶስ ሰዎች በጣም የሚገርመው ነገር አንዱ አንዱን ይከሰዋል፣ አንዱ አንዱን ይተቸዋል፣ አንዱ አንዱን ይወገዋል። ግን የሚገርማችሁ ነገር ክሳቸውን እንኳን የሚያቀርቡት በማያምኑ ሰዎች ፊት ነበር። ዛሬ በእኛ ዘመን ላይ እንደምናደርገው እንደው ሰወር ባለ ቦታ፣ ደበቅ ባለ ቦታ ገበና በሚሸፍን መልኩ ማድረግ እየቻልን ብዙ ነገሮቻችን አደባባይ ላይ ያወጣን ሰዎችም ጌታ እንዳያገኙ ሰዎችም ጌታ እንዳይቀበሉ ትልቅ እንቅፋት ሆኗል ማለት ነው። እዚህ ቦታ ላይ ጳውሎስም አንዱ የገጠመው ነገር ይሄ ነው እና መከፋፈል እንደነበረ፣ እርስ በርስ አንዱ አንዱን ይከሰው እንደነበረ፣ በማያምን ፊት ክሱ ይቀርብ እንደነበረ እንረዳለን። ሌላው ማመንዘር በመካከላቸው እንደነበረ፣ ምንዝርና፣ ሌሎችም ችግሮች በስፋት የተገለጸበት መጽሐፍ ነው። ችግሩን ለማስተካከል ተጨማሪ የሆነ ትምህርት ለመስጠት ጳውሎስ ይህንን መልእክት ጽፏል ማለት ነው። ስለዚህ የነበረውን ችግር መፈታት ስለነበረበት፣ resolve መደረግ ስለነበረበት፣ ብዙ መስተካከል የነበረባቸው ነገሮች ለመፍታት የተኬደበትን መጽሐፍ ነው። ዋናው ሀሳቡ እዚህ ጋር እናገኛለን። ሌላው በዚህ መጽሐፍ ላይ የተጠቀሱ ሰዎች አሉ። ዋና የሚባሉ ሰዎች አሉ። ጳውሎስ፣ ሶስቴን፣ ጢሞቴዎስ፣ አጵሎስ፣ የቀሎዔ ቤተሰብ፣ ጋየስ፣ እስጢፋኖስ፣ ፈርዶናት፣ አካይቆስ፣ አቂላ፣ ጵርስቅላ፣ የእስጢፋኖስ ቤተሰቦች ወዘተ ሰዎች በዋናነት እዚህ መጽሐፍ ላይ ተጠቅሰዋል ማለት ነው።
በዚህ መጽሐፍ በአንደኛ ቆሮንቶስ ላይ ተደጋግሞ የተነሳ ቃል አለ። Redundancy ያቸውን እናያለን እና ለምሳሌ ጥበብ፣ ትንሣኤ፣ ፍቅር፣ መንፈስ፣ እውቀት የሚሉ ቃላቶች ተደጋግመው የተነሱበት መጽሐፍ ነው ማለት ነው። ሌላው ከዚህ ጋር ተያይዞ ቁልፍ የሆኑ ደግሞ ጥቅሶች አሉ። በዚህ መጽሐፍ ላይ፣ አንደኛ ቆሮንቶስ ላይ ቁልፍ የሚባሉ ጥቅሶች አሉ። ቁልፍ የሚባሉ አንደኛው አንደኛ ቆሮንቶስ ምዕራፍ 1 ቁጥር 18፣ ሁለተኛው እዛ አንደኛ ቆሮንቶስ ምዕራፍ 1 ከ22 እስከ 24፣ ሁለተኛው ሁለተኛ ቆሮንቶስ ከ14 እስከ 15፣ ከ3 እስከ ምዕራፍ 3 ቁጥር 11፣ ምዕራፍ 6 ከ19 እስከ 20፣ ምዕራፍ 10 ከ11 እስከ 13፣ ምዕራፍ 13 ቁጥር 13፣ ምዕራፍ 15 ከ20 እስከ 22፣ ምዕራፍ 15 ቁጥር ምዕራፍ 15 ላይም ጭምር እያነሳ ይሄዳል። ይሄ ቁልፍ የሆኑ ሀሳቦች ናቸው። ቁልፍ ሀሳቦች ናቸው። ልክ ባለፈው መጽሐፍ ላይ የሮሜን መጽሐፍ ስናይ የሮሜን መጽሐፍ ለሰባት እንደከፈልነው ይሄኛውን መጽሐፍ አንደኛ ቆሮንቶስንም እንዲሁ በተመሳሳይ በሰባት መንገድ ከፍለን ልናይ እንችላለን ማለት ነው። ወይም በሰባት ርዕሶች ላይ ልንከፍላቸው እንችላለን። አንደኛው በቤተ ክርስቲያን የመከፋፈል ችግር እንደገጠማት እናያለን፣ ወይም በዚህ ርዕስ ልንሰጠው እንችላለን። ሁለተኛው በቤተ ክርስቲያን ስለነበረው ኃጢአት፣ ሶስተኛው ስለ ጋብቻና ስለ ጋብቻ መመሪያና ትምህርት፣ አራተኛው ለጣዖት የተሰዋውን ስጋ በሚመለከት ትምህርት፣ አምስተኛው በህብረት ስለሚደረግ አምልኮ መመሪያ፣ ስድስተኛው ስለ ሙታን ትንሣኤ፣ ሰባተኛው ለቅዱሳን ገንዘብ ስለ ማዋጣትና ማጠቃለያ የያዘ ሀሳብ በሰባት ርዕስ ላይ ከፍለን ማየት እንችላለን ማለት ነው። በቤተ ክርስቲያን የመከፋፈል ችግር ላይ ስናነሳ ቅድም ለማንሳትም እንዳሰብኩት ወይም እንዳነሳሁት የመከፋፈል ችግር ነበረ። ችግሩም በዛ ልክ ጳውሎስ ጎላ አድርጎ የተናገራቸው አሉ። በተለይ እኔ ከዚህ ከመከፋፈል ጋራ፣ ከመለያየት ጋራ፣ አንድ ካለመሆን ጋራ፣ ወንድሙን ወስዶ ያላመነ ሰው ፊት ወስዶ ማቆም ላይ፣ መክሰስ ላይ፣ ማጋለጥ ላይ፣ በተለይ ከዚህ 13:13 ላይ እምነት፣ ተስፋ፣ ፍቅር እነዚህ ሁሉ ጸንተው ይኖራሉ ካለ በኋላ ከነዚህ የሚበልጠው ፍቅር ነው። ፍቅር የነገሮች ሁሉ ማሰሪያ እንደሆነ፣ በፍቅር ነገሮቻችንን handle ማድረግ እንደምንችል የምንረዳበት ሰፊ የሆነ የእግዚአብሔር ቃል ነው ማለት ነው። ከዚህ ጋር ተያይዞ በጣም መሰረታዊው ነገር የቤተ ክርስቲያን አንድነት መጠበቅ፣ በተለይ ዋናው ትምህርት በጣም basic የሆነው ነገር አንድነትን መጠበቅ መቻል፣ unity ን መጠበቅ መቻል በቤተ ክርስቲያን ውስጥ ከመቼውም ጊዜ በላይ especially በነገራችን ላይ ይሄ እርስ በርስ መካሰስ እንደው በእኛ ዘመን እኔ ያለውላ በጣም በስፋት እና በብዛት ሁሉ ያለ ነው የሚመስለኝና ምክንያቱም መካሰስ፣ ወንድምን blame ማድረግ፣ አደባባይ ላይ መገተር፣ መኮነን፣ አንዳንድ ጊዜ ደበቅ ይባላል። አንዳንድ ጊዜ የቤትን ገበና ሸፈን ይደረጋል። ምክንያቱም የሚከተሉን ሰዎች አሉ፣ ወደኛ መምጣት የሚፈልጉ ወገኖች አሉ። ስለዚህ መንገድም እንዳይዘጋብን በተቻለ መጠን የቤተ ክርስቲያን አንድነትን መጠበቅ በጣም መሰረታዊ ነው። እንዲያውም የአንደኛ ቆሮንቶስ መጽሐፍ ዋናው ትምህርት የቤተ ክርስቲያንን አንድነት መጠበቅ መቻል ነው ማለት ነው። ስለዚህ የቆሮንቶስ ቤተ ክርስቲያን አንድነት በርካታ የውስጥ ችግር ፈተና ወድቆ እንደነበር እናያለን። እንዲያውም እኔ የከሌ ነኝ የሚሉ ቡድኖች ሁሉ ነበሩ። እኔ የእንትና ነኝ፣ እኔ የጳውሎስ ነኝ፣ እኔ የአጵሎስ ነኝ፣ እኔ የኢየሱስ ማለት በጣም division በመካከላቸው ተፈጥሮ በዚህ መከፋፈል ውስጥ እግዚአብሔር እንዴት ሊሰራ ይችላል? እና አስቸጋሪ ነው በጣም። ስለዚህ መከፋፈል ሰው ሰራሽ የሆነ ችግር እንደሆነ መታወቅ አለበት። ስለዚህ የስጋዊነትን አመልካች ነው። በቃ ይሄ division መፍጠር፣ ቡድን መፍጠር፣ ቤተ ክርስቲያን ውስጥ የተለያየ አይነት ይሄ እኛ የምንፈልገው ጌታ የሚፈልገው ሳይሆን እኛ የምንፈልገው አይነት የሆነ team መመስረት፣ team spirit እንጂ ይሄ በቡድን ተቧድኖ የሚደረገው የቡድንተኝነት ምናምን በ church ውስጥ አይፈቀድም። Team spirit ያስፈልጋል። አብሮ መስራት፣ team spirit አብሮ ለመስራት እንጂ team ለማጥፋት፣ ለመጋጨት፣ አንዱን ለመደብደብ፣ ለማባረር፣ ለማግለል ከሆነ የእግዚአብሔር ፈቃድ አይደለም። እግዚአብሔር ፈቃድ አይደለም። ስለዚህ የስጋዊነትም አመላካች ነው። ስለዚህ የስህተት አስተማሪዎችም ነበሩ by the way። ስለዚህ አንድነታቸው ካፈረሰው መካከል አንዱ የስህተት አስተማሪዎች መጥተው ደግሞ መካከላቸው ይገኛሉ ማለት ነው። ስለዚህ የቅድስና መጉደል፣ ስለዚህ ምንዝርና በጣም በስፋት እንደነበረም እናያለን። የቅድስና ይሄ አንድነታቸው የቅድስና ችግር አንድነታቸው መካከላቸው የነበረውን ህብረት ሰብሮት እንደነበረም እናያለን። ሌላው የመንፈስ ቅዱስ ስጦታዎችን በአግባቡ መጠቀም አለመቻል ችግር ነበር። እዚህ ለቤተ ክርስቲያን ጤናማነት አንድነት ጎጂና አፍራሽ መሆናቸው መገንዘብ አለመቻል ትረዳላችሁ። ስለዚህ ቤተ ክርስቲያን የስመጥሮች ወይም የመሪዎች ሳትሆን የክርስቶስ እንደሆነች መገንዘብ ያስፈልገናል። ቤተ ክርስቲያን የጎበዞች አይደለም። ቤተ ክርስቲያን የስመጥሮች አይደለም። ቤተ ክርስቲያን ባለቤት አላት። ስለዚህ ቤተ ክርስቲያን ባለቤቱ ራሱ ጌታ ነው። ስለዚህ በተቻለ መጠን የቤቱ ባለቤት በሚፈልገው መንገድ ቤቱን ወይም በቤቱ ውስጥ ልንኖር ይገባናል ማለት ነው። ስለዚህ ስርዓት አልበኝነት ያላችሁ የ character፣ የቅድስና፣ ይህ መንፈስ ቅዱስ ስጦታዎች ይሄ አጠቃቀማቸውን መዓት problem ኦች፣ መከፋፈሎችን ታያላችሁ። እነዚህ ችግሮች ተሰብስበው እና ያፈርሷታል እንጂ አይገነቧትም። ስለዚህ የማን ቤት ነው የምታፈርሱት? የማን ቤት ነው የምናፈርሰው? ዛሬ በእኛ ዘመንም ይሄ by the way በጣም seriously ማየት ይጠይቃል። Serious ነው በጣም። እና ቤቱ የሰዎች አይደለም፣ ቤቱ የእግዚአብሔር ነው። እና ስለዚህ በክርስቶስ ደም የተመሰረተችዋን ቤተክርስቲያን በአክብሮትና በጥንቃቄ ልንይዝ ይገባናል ማለት ነው። ስለዚህ በልዩ ልዩ ቡድን የተከፋፈለች ሳትሆን አንዱ የክርስቶስ አካል ናት ቤተክርስቲያን። ስለዚህ የመንፈስ ቅዱስ ስጦታዎች የሚሰጡት ይህችን አንድ የክርስቶስ አካል አንድነት ለመጠበቅ፣ ለማነጽ ነው። ምክንያቱም አሁን ማለት ይሄንን ጸጋ የምንሸጠው አይደለም፣ ወይ ደግሞ ባልተገባ መንገድ manifest የምንገልጠው አይደለም። እና ይሄ ስጦታ አንዱ ማለት ይሄ እቺ የክርስቶስ አካል የሆነችዋን ቤተክርስቲያን አንደኛ ለመጠበቅ ነው፣ ሁለተኛ ለማነጽ። ስለዚህ እዚህ ቆሮንቶስ ላይ የምታዩት ችግር በእኛም ዘመን ላይ ችግር እንዳለ ብዙ ማሳያዎች አሉ ማለት ነው። የጸጋ ስጦታዎችን የሰጠ እግዚአብሔር የስርዓት የሰላም አምላክም እንደሆነ ማወቅ ያስፈልጋል። እግዚአብሔር የሰላምም አምላክ ነው፣ ደግሞ የስርዓት አምላክ ነው። መጽሐፍ ቅዱስ አምላካችን እግዚአብሔር የስርዓት አምላክ ነው ይላል። ስርዓት በጣም important ነው። Properly መጠቀም፣ manage ማድረግ ያስፈልጋል ማለት ነው። ስለዚህ ስጦታዎችን ሌላውን ለመጥቀም እግዚአብሔርን በማክበርና በስርዓት መደረግ ያስፈልገዋል ማለት ነው። ሌላውን ለመጥቀም፣ ከዛስ እግዚአብሔርን ለማክበር፣ መሰረቱ ግን ምንድን ነው? ስርዓት ያስፈልገዋል ማለት ነው። ስለዚህ በአካል ውስጥ ልዩ ልዩ ብልቶች እንዳሉ ሁሉ፣ እያንዳንዱ ብልቶች ለአካሉ እንደሚያስፈልገው ሁሉ የተለያየ የአካል ክፍሎች ለአካሉ እድገት መታነጽ በአንድነት ይሰራሉ።
ገብቷችኋል አይደለ? አንድ ሰው ነኝ እኔ አሁን እዚህ ጋር፣ ግን በእኔ ላይ በጣም ብዙ አይነት ብልቶች አሉ። እያንዳንዱ ብልት አንድ ለመሆን ይሄ የምታዩትን ሰው properly function ማድረግ እንዲችል፣ መስራት እንዲችል፣ መንቀሳቀስ እንዲችል፣ መናገር እንዲችል በአንድነት ይሰራሉ ማለት ነው። ስለዚህ አንዱ የአንዱን right ሳይነካ፣ አንዱን የሌላውን መብት እያከበረ፣ እየተናበቡ፣ አያችሁ፣ እኔ አሁን እየተናገርኩ ነው። አይምሮዬ ይሰራል፣ አይኔ ያያል፣ ጆሮዬ ይሰማል፣ እጄ ይንቀሳቀሳል። ውስጥ ላይ ስትመጡስ ውስጥ ያለውን እያንዳንዱ የሰውነት ክፍሎች አሁን በስራ ላይ ናቸው። አንዱ የሌላውን በማይነካ መልኩ properly ይሄን ትምህርት እንኳ properly ለማስተማር አካሎቼ፣ ብልቶቼ አንዱ ከአንዱ ጋር በመግባባትና በመያያዝ የሚፈለገውን ውጤት ለመስራት ይተጋሉ ማለት ነው። ይተጋሉ ማለት ነው። ቤተ ክርስቲያን የክርስቶስ መስቀል ምንነት በትክክል ስትገነዘብ ስጋዊነት በመንፈስ ቅዱስ በመመራት ይተካል ማለት ነው። ይሄ በጣም basic ነው። በጣም ይሄ ቆሮንቶስ ላይ የምታዩት ችግር ቤተ ክርስቲያን የክርስቶስ መስቀል ምንነት በትክክል መገንዘብ ያስፈልጋታል። ይሄ ሲገባት ስጋዊነትን በመንፈስ ቅዱስ በመመራት ሊተካ ሊቀየር ይችላል ማለት ነው። ስለዚህ በ mind setup የሰው thought፣ የሰው አመለካከት፣ የሰው እይታ፣ የሰው ሀሳብ ምናልባት የሚያስፈልግበት ቦታ ይኖር ይሆናል። ግን ቤተክርስቲያን በመንፈስ ቅዱስ ልትመራ ይገባታል። በዛም ሊተካ ያስፈልጋል ማለት ነው። ስለዚህ የመከፋፈል ችግር በቀላሉ የዛኔ ስጋዊነት ሲወጣ፣ መንፈስ ቅዱስ ሲተካ፣ ቦታውን proper ቦታውን መያዝ ሲጀምር የዛኔ በቤተ ክርስቲያን ውስጥ የተፈጠሩ የመከፋፈል ችግሮች ይፈታሉ ይፈታሉ። አሁን ችግር አለ። አሁን እኮ ሰፊ ነው። ለመታረቅም ችግር ነው። ለመጣላትም በጣም እኛ በጣም ጎበዝ ነን። ግን ጌታ ይርዳን። በተቻለ መጠን በህይወታችን ውስጥ መንፈስ ቅዱስ place ይኖረው፣ መስራት እንዲችል ፍቀዱለት፣ activate አድርጉት፣ ድል ስጡት፣ ስጋዊነትን እንጣል። የዛን ጊዜ ለሁሉ ነገር ብዙ የምንቸገርበት ነገር ሊኖር አይችልም ማለት ነው። የመካፈል ችግር በቀላሉ ይፈታል። በማያምኑ ፊት እርስ በርስ መካሰስ አይኖርም። ዛሬ እስቲ የሚዲያ አጠቃቀሞቻችንን እንይ እስቲ በእኛ ዘመን እንየው። ቆሮንቶስ ላይ የምታዩት ይሄ ነው። እውነት ነው። አሁን የቆሮንቶስ ሰዎች እዚህ የሉ እና የሚዲያ አጠቃቀሞቻችን check አድርጉት እስቲ። እስቲ የሚጻፉ comment ኦችን እዩዋቸው እስቲ እዩዋቸው። ያንጻሉ። አደባባይ ላይ የሚለቀቁ comment ኦች ያምራሉ፣ ደስ ይላሉ። የሚለቀቁ ፕሮግራሞች አንዳንዱ ደስ አይልም፣ ደስ አይልም፣ ደስ አይልም። ስለዚህ አንዳንድ ጊዜ መንፈስ ቅዱስ እኮ እንዲወቅሳችሁ ፍቀዱለት እንጂ። እኔ አንዳንድ ጊዜ እገረማለሁ። ሰዎች ምን ነው ውስጣቸው መንፈስ ቅዱስ እንኳ አይወቅሳቸው? የሆነ ነገር post ሲያደርጉ፣ የሆነ ነገር ሲጽፉ፣ የሆነ ነገር ውስጣቸው መሳደብ ሲጀምሩ፣ አደባባይ ላይ አባቶችን መሳደብ ሲጀምሩ እንደው መንፈስ ቅዱስ አይወቅሳችሁ? መንፈስ ቅዱስ የማይወቅሰው ሰው በጣም ምስኪን ሰው ነው። መንፈስ ቅዱስ የማይወቅሰው ሰው በጣም የሚታዘንለት ሰው ነው። በምድር ላይ በጣም የሚታዘንለት ሰው ነው። እራሳችሁን መንፈስ ቅዱስ እንዲወቅሳችሁ ፍቀዱለት፣ በእውነት ፍቀዱለት። ስለዚህ እንዲህ ሲሆን መንፈስ ቅዱስ በቤተ ክርስቲያን ቦታውን በትክክል ከተሰጠው፣ እንዲህ ከተደረገ፣ ስጋዊነት ቦታውን መልቀቅ ከቻለ ይሄ እርስ በርስ መካሰስ በዛ ልክ አይኖርም ማለት ነው። ሌላው የአካሉ ቅድስና ይጠብቃል። እውነተኛ የወንድማማች ፍቅር ለቤተ ክርስቲያን የውስጥ ችግር መልስ ነው። ፍቅር ባለበት ጥላቻ ቦታ የለውም። ፍቅር ባለበት መከፋፈል ቦታ የለውም። ፍቅር ባለበት መደባበቅ ቦታ የለውም። ታውቃላችሁ ለምን እንደተጣላን፣ ለምን እንደተቀያየምን፣ ለምን እንደተጎዳዳን? ስለማንዋደድ ነው። አይ ፍቅር በባህሪው ይሸፍናል። ፍቅር በባህሪው ይችላል። ፍቅር በባህሪው handle የማድረግ potential አቅም አለው፣ አቅም አለው። እና የፍቅሩ እንትን ስለላላብን ነው አሁን boom እያደረገ እያመለጠን የሚወጣውና ጌታ ይርዳን። ሌላው የመንፈስ ቅዱስ ስጦታዎች በዚህ መጽሐፍ ላይ አንደኛው ዋናው የቤተ ክርስቲያን አንድነትን መጠበቅ፣ ሁለተኛው የመንፈስ ቅዱስ ስጦታዎች የቤተ ክርስቲያን አንድነት ለመጠበቅ ለአካሉ መታነጽ የሚሰጡ ናቸው። የስጦታዎቹ ዝርዝር አሁን ከዚህ በኋላ ባለው ክፍል ላይ ላቀርበው እችላለሁ ማለት ነው። ለምሳሌ በአንደኛ ቆሮንቶስ ላይ ስትነሱ ምዕራፍ 12 ላይ ከ7 እስከ 10 ላይ ለምሳሌ ትንቢት መናገር፣ መናፍስት መለየት፣ ጥበብን መናገር፣ እውቀትን መናገር፣ ተአምራትን ማድረግ፣ የመፈወስ ስጦታ፣ በልዩ አይነት ልሳን መናገር፣ በልሳን የተነገረውን መተርጎም፣ እምነት፣ እነዚህ በአንደኛ ቆሮንቶስ ላይ 12 የተጻፈ ነው። ለምሳሌ እዛው ደግሞ 12 ከ28 ጀምሮ ሐዋርያት፣ ነቢያት፣ አስተማሪዎች፣ ታምራት ማድረግ፣ የመንፈስ ስጦታ፣ እርዳታ፣ ማስተዳደር ወይም አገዛዝ፣ ልዩ ልዩ አይነት ልሳን ወዘተ። ሮሜ ላይም ታያላችሁ። ትንቢት፣ ማስተማር፣ መምከር፣ አገልግሎት፣ መምራት፣ መስጠት፣ መማር። ኤፌሶን ላይ ታያላችሁ ሐዋርያት፣ ነቢያት፣ አስተማሪዎች፣ እረኞች። እነዚህ በሙሉ እግዚአብሔር ለቤተ ክርስቲያን የሰጠው ነገር ፓኬጁ የሚነገር አይደለም፣ የሚነገር አይደለም። በቃ በቃላት ሊገለጽ የማይችል የሚገርም መለኮታዊ ስጦታ ሰጠ። የሚገርም እግዚአብሔር ነው የሰጠን፣ ለቤተ ክርስቲያን ሰጣት ይህን ስጦታ። እና ግን ቤተ ክርስቲያን ዛሬ ምንም የሌላት ነው የምትመስለው። እና ጌታ ይርዳን። እግዚአብሔር ለቤተ ክርስቲያን የሰጡ ስጦታዎች በዚህ በጳውሎስ መልእክቶች ላይ የተዘረዘሩትን ለማንሳት ያህል ነው ቅድም የዘረዘርኩት። ትክክለኛ የጸጋ ስጦታ ትክክለኛ የጸጋ ስጦታ መጠቀሚያው መንገድ አንድ ነው፣ እሱ ፍቅር ነው። በጣም ጥሩ ልተነብዩ ትችላላችሁ። በጣም ጥሩ አስተማሪ፣ በጣም ጥሩ መጋቢ ወዘተ ልትሆኑ ትችላላችሁ። ፍቅር ግን ከሌለ አይጠቅምም፣ በእውነት አይጠቅምም። ስለዚህ በጣም ቆንጆ መልእክት ግን ባልታጠበ፣ በጣም የሚጣፍጥ ምግብ ባልታጠበ ሳህን ቢሰጣችሁ ትበላላችሁ? አያችሁ፣ ራሱ በሽታ ያመጣል። በጣም ጥሩ መልእክት፣ ማቅረቢያው ግን ፍቅር መሆን አለበት። ማቅረቢያው ፍቅር መሆን አለበት። ስለዚህ ትክክለኛው የጸጋ ስጦታ መጠቀሚያው መንገድ ፍቅር ነው። ጥያቄ ጠይቄ ልለፍ። የእውነት ትፋቀራላችሁ? ፍቅራችሁ ግብዝነት የለውም? ፍቅራችሁ የሆነ እንከን የለውም? የሆነ ምክንያት የለውም? በእውነት genuine የሆነ ንጹህ ፍቅር በእናንተ መካከል አለ? ይሄ እንግዲህ መልሱ ለእናንተ ነው የሚሆነው። መጽሐፍ ቅዱሳዊ ፍቅር ለሌለው መልካም ማሰብ፣ ሌላው በትህትና ማገልገል ነው። ሌላው ሁለተኛው ከፍቅር ቀጥሎ በጣም የምነግራችሁ ነገር በህይወታችሁ የእግዚአብሔር ጸጋ proper ሊሰራ ትሁት መሆን ነው። በጣም ትሁት ሰው ነው። ትሁቱ እግዚአብሔር በእናንተ ውስጥ ያስቀመጠው የእግዚአብሔር ጸጋ properly መገለጥ እንዲችል ትሁቱ። እግዚአብሔር ለትሁታን ጸጋ ይሰጣል፣ ለትዕቢተኛ አይሰጥም። ትዕቢተኛ ሰው እግዚአብሔር ለትዕቢተኛ ሰው እንደዛ አያደርግም። እና የእግዚአብሔር ጸጋ በበዛላችሁ ቁጥር፣ የእግዚአብሔር ፕሮግራም በእናንተ ላይ መገለጥ መብዛት ምናምን በጀመረ ቁጥር እናንተ more humble በቃ ዝቅ ማለት፣ የዛኔ የእግዚአብሔር ክብር በእናንተ ይገለጣል። ያኔ እናንተ ውስጥ የተቀመጠው ጸጋ በኃይል መገለጥ ይጀምራል። የዛኔ በኃይል ሲገለጥ ሰዎች ይጠቀማሉ፣ አካሉ ይታነጻል፣ ቤተ ክርስቲያን ትጠቀማለች። በዚህ ቤተ ክርስቲያን ውስጥ የገጠማት ችግር በቀላሉ መፍታት ይቻላል። አያችሁ፣ ፍቅር ነው። ሁለተኛው ትሁት መሆን ነው። ትሁት ማለት ዝም ማለት አይደለም። የሆነ የዋህ ምናምን የሆነ አንገት መድፋት አይደለም። ትሁት ማለት ወንድሜ ከኔ ይበልጣል ብሎ ማሰብ ነው። እሱ ከኔ ይሻላል፣ እሱ ከኔ ይበልጣል። አያችሁ፣ ትሁት መሆን ስትጀምሩ ፉክክር ታቆማላችሁ። ስለዚህ ከፉክክር እንውጣ፣ ጌታ ይርዳን። ያኔ የዚህ መድኃኒቱ ትህትና ብቻ ነው። ኢየሱስ እንደዚህ አለ፣ እኔ በልቤ የዋህ ነኝ አለ፣ ትሁት ነኝ አለ፣ ከእኔ ተማሩ አለ። ትሁት ነው እሱ፣ ከእሱ ልንማር ይገባል።
እግዚአብሔር ይመስገን። ማገልገል ብቻ ሳይሆን በእግዚአብሔር ቤትም ለመሰንበት ለመቆየት ትሁት መሆን አማራጭ የሌለው ጉዳይ ነው ማለት ነው። ስለዚህ ፍቅር ባለበት የቤተ ክርስቲያን አንድነትና መታነጽ አለ። በእናንተ ዘንድ ሁሉ በፍቅር ይሁን። እዛ 16 ቁጥር 14 ላይ በእናንተ ዘንድ በፍቅር ሁሉ አያችሁ፣ በእናንተ ዘንድ ሁሉ በፍቅር ይሁን። ሁሉ የሆነ ነገር ስላስቸገራችሁ፣ ስለጨነቃችሁ፣ የሆነ ነገር ስላችሁ ሳይሆን ሁሉ በምን? በፍቅር፣ ሁሉ በትህትና፣ ሁሉ ወንድሜ ከኔ ይሻላል በሚል መንፈስ ልናገለግል ወይም የተሰጠንን የእግዚአብሔርን ጸጋ properly በውስጣችን እንዲገለጥ እድል መፍጠር አለብን ማለት ነው። እዚህ ቆሮንቶስ ላይ፣ አንደኛ ቆሮንቶስ ላይ ያለው problem እንደዚህ አይነት problem ኦች ናቸው። I am number one አይነት problem ናቸው። ክርክራቸው አሁን ካወራሁት በፍጹም ተቃራኒ ነው እና በእኛም ዘመን ላይ አለ የሚታዩ ነገሮች አሉ። ጌታ ይርዳን። አንደኛ ቆሮንቶስ ላይ ያነሳኋቸውን ነጥቦች እና መግቢያው ላይ ያነሳኋቸው መሰረታዊ ነገሮች ጠቅለል አድርጌ አቀርብና ይሄኛውን ክፍል አጠቃልላለሁ። አንደኛና ሁለተኛ ቆሮንቶስ መልእክት ላይ መግቢያ ላይ እንደነገርኳችሁ ከዚህ ከቀሎዔ ቤተሰብ ጳውሎስ አንድ መረጃ ደርሶት ነበር። ምን አይነት መረጃ? በመካከላቸው መከፋፈል፣ ክርክር እንዳለ ነግረውት ይሄን መነሻ አድርጎ አግኝቷቸው በጣም የሚገርማችሁ ነገር ይህንን መረጃ ከደረሰው በኋላ ደብዳቤ ጻፈላቸው። ችግሩን ለመፍታት ጥረት አደረገ። እንዲያውም እሱ ሐዋርያነቱ ላይ አገልግሎቱ ላይ ቅሬታ ተነስቶበታል። ይሄ ጉዳይ አሳዝኖታል እና አንደኛ ቆሮንቶስ የሚታወቀው መልእክት በጢሞቴዎስ እጅ ጽፎ እንደላከላቸው አይተናል። ይሄ ሐዋርያ አይደለህም ምናምን የሚል ነገር ሲገፉት የቤተክርስቲያን መሪዎች አብረውት እንዳልቆሙ አይተናል፣ እንደገፉት አይተናል። ወይም ደግሞ protection ም እንዳልሰጡት አይተናል። ይሄ ነገር ጳውሎስን አሳዝኖት እንደገና መልእክት በቲቶ እጅ ጽፎ እንደላከ አይተናል። በቲቶ እጅ የተላከውን መጽሐፍ ጳውሎስ ይጓጓ፣ በኤፌሶን ላይ ይጓጓ እንደነበረ በጣም ይናፍቅ ነበር። ምክንያቱም ተለውጠው ይሆንን ብሎ ያስባል። ምን ያመጡልኝ ይሆን? እና ቲቶ ግን ይዞት የመጣው መልካም የምስራች፣ ምክንያቱም የቆሮንቶስ ሰዎች ድጋሚ እንዲመጣ፣ እንዲያስተምራቸው፣ እንዲመክራቸው በር ከፈቱለት። በጣም ደስ አለው። ይሄን መነሻ አድርጎ የሁለተኛ ቆሮንቶስ እንደተጻፈ እናያለን። ከዛ ያየነው አንደኛ ቆሮንቶስ ላይ ያየነው፣ አንደኛ ቆሮንቶስ ላይ ስናይ ማን ጻፈ፣ የተጻፈ፣ መቼ ተጻፈ፣ የተጻፈበት ቦታ፣ የመጽሐፉ ስያሜ፣ ዋናው ሀሳብ፣ ተደጋጋሚ ቃላት፣ ቁልፍ ጥቅሶች፣ የመጽሐፉ አከፋፈል እና የቤተ ክርስቲያን አንድነትን መጠበቅ፣ የመንፈስ ቅዱስ ስጦታዎችን እንዴት መጠቀም እንዳለብን ለማየት ሞክረናል ማለት ነው። ለዚህኛው በዚሁ ይበቃናል። ተባረኩ።